ወደ ዶክተር ጋር መሄድ ካልፈለጋችሁ በቀዝቃዛ ውሃ ገላችሁን ታጠቡ። ይህ ምን ያክል እውነት ነው? ቀዝቃዛ ወይንስ ሙቅ ውሃ የትኛው ለሰውነት ጠቃሚ ነው? አንድ ሰው በቀዝቃዛ ውሃ በተደጋጋሚ ገላውን ቢታጠብ ሰውነቱ ላይ ምን ይፈጠራል? በሙቅ ውሃስ ቢታጠብ ሰውነቱ ምን አይነት ለውጥን ያስተናግዳል? ተመራማሪዎች ለዓመታት ባደረጉት ምርምር ስለ ሙቅና ቀዝቃዛ ሻወር ያላቸውን መልስ አስቀምጠዋል። ከዚህ ውጪ በጣም ቀዝቃዛ ውሃን መጠጣት ምን ሊያስከትል እንደሚችል በይፋ ገልጸዋል። ውድ የዜና አዲስ ተከታታዮች፣ እኔም በዛሬው ቪዲዮ በቀዝቃዛና ሙቅ ውሃ ገላን መታጠብ በተጨማሪም ቀዝቃዛ ውሃን መጠጣት ምን አይነት ጥቅምና ጉዳት እንዳለው አስቃኛችኋለሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። በመጀመሪያም በቀዝቃዛ ውሃ በተደጋጋሚ ሻወርን ብትወስዱ ሰውነታችሁ ላይ ምን ይከሰታል? አንድ ሰው በቀዝቃዛ ውሃ ገላውን ለመታጠብ ሲሞክር ገና ቀዝቃዛ ውሃ ገላውን ሲነካው ከፍተኛ ድንጋጤ ውስጥ ይገባል። በኃይል ይተነፍሳል። ቅዝቃዜው እስከ መጮህም ሊያደርሰው ይችላል። ይህ የሚሆንበት ዋና ምክንያት በጭንቅላት ውስጥ የሚገኘው norepinephrine ወይንም ደግሞ noradrenaline የተባለው ሆርሞን በ2.5% ይጨምራል። ይህም አይምሯችሁ ከሚባለው በላይ ንቁ እንዲሆንና በቶሎ መልስ እንዲሰጥ ያደርገዋል። ከዚህ በተጨማሪ አንድ ሰው በተደጋጋሚ በቀዝቃዛ ውሃ መታጠብ ሲጀምር በሰውነት ውስጥ በጭንቅላት፣ በልብና በ digestive system መሃል መልእክትን የሚያስተላልፈው vagus የተሰኘው ነርቭ እጅጉን ስራውን ይጨምራል። ይህም በቀዝቃዛ ውሃ የሚታጠበው ሰው digestive system ኡ እጅጉን እንዲፋጠን ያደርገዋል። ብዙውን ጊዜም በቀዝቃዛ ውሃ ገላችሁን ታጥባችሁ ስትወጡ እጅጉን የሚርባችሁ በዚሁ ምክንያት ነው። ከዚህ ውጪ vagus nerve ስራው እጅጉን ሲፋጠን ውስጣችሁ የተረጋጋና ጤናማ እንዲሆን ያደርጋል። ሌላው የቀዝቃዛ ውሃ ጥቅም በሰውነታችሁ ውስጥ አድሬናሊንና oxytocin እጅጉን እንዲጨምሩ ያደርጋቸዋል። ይህ ደግሞ ለስራ እጅጉን ትኩረት እንድትሰጡና በስራችሁ ውጤታማ እንድትሆኑ ያደርጋችኋል። ቀዝቃዛ ውሃ በተጨማሪ የተስተካከለ የሰውነት አቋም እንዲኖራችሁ ያደርጋል። ይህ የሚሆነው ደግሞ አንድ ሰው በቀዝቃዛ ውሃ ለመታጠብ ሲሞክር ሰውነቱ እጅጉን ይቀዘቅዛል። ቅዝቃዜውን ለመከላከልም ሰውነቱ በውስጡ የሚገኘውን brown fat ያቃጥለዋል። በአንድ ደቂቃ ውስጥ ብቻ ሰውነታችሁ እስከ 10 ካሎሪን ድረስ ሊያቃጥል ይችላል። ይህም እጅጉን ከፍተኛ ነው። በዚህም በተደጋጋሚ በቀዝቃዛ ሻወር ስትታጠቡ ሰውነታችሁ የሚያምር አቋም ይኖረዋል። ቀዝቃዛ ውሃ ሌላው በጡንቻችሁ ውስጥ የተጎዱ ሴሎች በፍጥነት እንዲያገግሙ ያደርጋቸዋል። ብዙ ስፖርተኞች በተደጋጋሚ የበረዶ ውሃ ውስጥ ሲነከሩ ተመልክታችሁ ታውቁ ይሆናል። ይህ የሚሆንበት ዋና ምክንያት በስፖርታዊ እንቅስቃሴ ወቅት በርካታ የጡንቻዎች ሴል ሊጎዱ ይችላሉ። ታዲያ ስፖርተኞች ሴሎቻቸው በፍጥነት እንዲያገግሙ በቀዝቃዛ ውሃ ይነከራሉ። ይህም ጡንቻቸው በጥሩ አቋም ላይ እንዲገኝ ያደርገዋል። ሌላው ቀዝቃዛ ውሃ ኢንፌክሽን የመከላከል አቅማችሁን በእጅጉ ያሳድገዋል። ይህ የሚሆነውም በቀዝቃዛ ውሃ ስትታጠቡ በሰውነታችሁ ውስጥ የሚገኘው leukocytes እጅጉን ይጨምራል። ይህም ሰውነታችሁ በኢንፌክሽን እንዳይጠቃ የሚከላከልላችሁ ነው። ሌላውና የቀዝቃዛ ውሃ ዋናው ጥቅሙ እጅጉን ጭንቀትን መቀነስ ይችላል። ይህ የሚሆነው በቀዝቃዛ ውሃ ስትታጠቡ በሰውነታችሁ ውስጥ የሚገኘው uric acid ይቀንሳል። በተጨማሪም በደማችሁ ውስጥ የሚገኘው glutathione በእጅጉ ይጨምራል። ይህም አይምሯችሁ ከጭንቀት ነፃ እንዲሆን ያደርገዋል። የልብ ምታችሁ ስለሚቀንስም አይምሯችሁ እጅጉን ይረጋጋል፣ ከጭንቀት ነፃ ይሆናል። በተጨማሪም በቀዝቃዛ ውሃ መታጠብ በሽታ የመከላከል አቅምን በእጅጉ ያሳድጋል። ይህም የሚሆነው በቀዝቃዛ ውሃ መታጠብ በደማችሁ ውስጥ የሚገኘውን የኦክስጅን መጠን በእጅጉ ስለሚጨምረው ነው። ሌላው በቀዝቃዛ ውሃ መታጠብ እጅጉን ያማረና የለሰለሰ ቆዳ እንዲኖራችሁ ያደርጋል። በመጨረሻም በቀዝቃዛ ውሃ መታጠብ ሰዎች ከሚገጥማቸው አለመመቸት ውስጥ አንዱ ነው። ብዙ ሰዎች በቀዝቃዛ ውሃ ሲታጠቡ ምቾት አይሰማቸውም። ይህም በቀዝቃዛ ውሃ መታጠብ ሰዎች ችግር የመቋቋም አቅማቸውን በእጅጉ እንዲያሳድጉ ያደርጋቸዋል። ታዲያ በቀዝቃዛ ውሃ መታጠብ ይህ ሁሉ ጥቅም ካለው ምን አይነት ጉዳትስ አለው? በቀዝቃዛ ውሃ መታጠብ እስካሁን ድረስ ይህ ነው የተባለ ከባድ የሆነ የጎንዮሽ ጉዳት እንደሌለው ተመራማሪዎች ይናገራሉ። እስካሁን ቀዝቃዛ ውሃን ከተመለከትን በሙቅ ውሃ መታጠብስ ምን አይነት ጉዳትና ጥቅም ይኖረዋል? ከሙቅ ውሃ ጥቅም ስንጀምር በሙቅ ውሃ መታጠብ የመጀመሪያ ጥቅሙ ሰዎች በምቾት ገላቸውን እንዲታጠቡ ማድረግ ነው። ብዙ ሰዎች በሙቅ ውሃ ገላቸውን ሲታጠቡ ከውሃ ውስጥ እንኳን መውጣት አይፈልጉም።
ከምቾት አንጻርም ሙቅ ውሃ ተመራጭ ነው። ከዚህ ውጪ በሙቅ ውሃ ስትታጠቡ በሰውነታችሁ ላይ የሚገኙት የሰውነት ቀዳዳዎች ይከፈታሉ። ይህም ለቆዳ ብላችሁ የምትቀቧቸው ቅባቶች በቀጥታ ወደ ቆዳችሁ እንዲገቡ ያደርጋቸዋል። በተጨማሪም በሙቅ ውሃ መታጠብ ራስ ምታትንና የመገጣጠሚያ ህመሞችን የመቀነስ አቅም አለው። ከዚህ ውጪ ግን በሙቅ ውሃ መታጠብ ከጥቅሙ ጉዳቱ እንደሚያመዝን ተመራማሪዎቹ ይናገራሉ። ለመሆኑ በሙቅ ውሃ መታጠብ ምን አይነት ጉዳትስ አለው? የመጀመሪያው በሙቅ ውሃ መታጠብ የሚያመጣው ጉዳት የደረቀ ቆዳን ነው። ይኸውም በሙቅ ውሃ ስትታጠቡ በሰውነታችሁ ላይ የሚገኘውን የተፈጥሮ ዘይት ሙሉ በሙሉ ያስወግደዋል። ይህም የተሰነጣጠቀ፣ የተላላጠና ለእይታ የማይስብ ቆዳ እንዲኖራችሁ ያደርጋችኋል። ሌላውና የሙቅ ውሃ ትልቁ ጉዳቱ ፀጉር ላይ የሚያደርሰው ጉዳት ነው። ሙቅ ውሃ በፀጉራችሁና በፀጉራችሁ ቆዳ ላይ የሚገኘውን የተፈጥሮ ዘይት ሙሉ በሙሉ ያስወግደዋል። በተጨማሪም በፀጉራችሁ ላይ የሚገኘውንና ለፀጉራችሁ እድገት የሚረዳውን የፕሮቲን ቦንድ እንዲሰበር ያደርገዋል። ይህም ፀጉራችሁን ደረቅና የሚሰባበር ያደርገዋል። በተጨማሪም ከፀጉራችሁ ስር የሚገኘው ቆዳ ቅባትነት ስለማይኖረው ቆዳው በብናኝ መልክ ይነሳል። ይኸውም ፀጉራችሁ በፎሮፎር እንዲሞላ ያደርገዋል። ይህ ማለት በሙቅ ውሃ መታጠብ ፎሮፎርን ያባብሳል። ሌላው ደግሞ በፊታችሁ ላይ የሚገኝ ብጉር ካለ ሙቅ ውሃ ብጉሩን በእጅጉ ያብሰዋል። በዚህም በሙቅ ውሃ መታጠብ አይመከርም። ሌላው በሙቅ ውሃ መታጠብ የደም ግፊትን በእጅጉ ይጨምራል። ይህም ሰዎችን ወደ ህመምና ወደ ጭንቀት ውስጥ እንዲገቡ ያደርጋቸዋል። ታዲያ በእነዚህ ምክንያቶች ለቆዳና ለጤናችሁ የምትጠነቀቁ ከሆነ ከህይወታችሁ ውስጥ ሙቅ ሻወርን አስወግዱ። በተጨማሪም በቀን በቀን በጭራሽ ገላችሁን እንዳትታጠቡ። ሌላው የዛሬው ርዕሳችን ቀዝቃዛና የፍሪጅ ውሃን መጠጣት ምን ችግር አለው የሚል ነው። ባጭሩ ስንመለከት ቀዝቃዛ ውሃን በተለይም የፍሪጅ ውሃን መጠጣት የምግብ መፈጨት አቅምን በእጅጉ ይቀንሳል። በሰውነታችሁ ውስጥ የሚገኘው ስብ እንዲደርቅና እንዲጠነክር በማድረግ የመቃጠል አቅሙን በእጅጉ ይቀንሰዋል። ይህም ላልተፈለገ ውፍረት ሊዳርጋችሁ ይችላል። ሌላው ሰውነታችሁ በትክክለኛው መንገድ ንጥረ ነገርን ከበላችሁት ምግብ ላይ እንዳይወስድ ያደርገዋል። ይህ ብቻ ሳይሆን የፍሪጅ ውሃ የጉሮሮ ኢንፌክሽን የማስከተል አቅሙ እጅጉን ከፍ ያለ ነው። በተጨማሪም ቀዝቃዛ ውሃ ጥርሳችሁን የመሰንጠቅ አቅም አለው። ቀዝቃዛ ውሃን መጠጣት የሚያዘወትሩ ሰዎች ጥርሳቸው የተሰነጣጠቀ የመሰለ አይነት እይታ አለው። ሌላው ቀዝቃዛ ውሃን መጠጣት የተስተካከለና አንድ አይነት ስሜት እንዳይኖራችሁ ያደርጋችኋል። በዚህ ምክንያትም ቀዝቃዛ ውሃ ለመታጠብ እንጂ ለመጠጣት በጭራሽ አይመከርም። ውድ የዜና አዲስ ተከታታዮች፣ ከዛሬው ቪዲዮ ብዙ ነገር እንደተማራችሁ አልጠራጠርም። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።